ሙዚቃን ማጣጣም የሚችል፣ በብሩሽ የሚስል፣ የሚጽፍ ትንታግ ሰው ነበር።
የኃይሌ ቃላቶች ናቸው። ማስተማር፣ ማንቃት፣ ማደራጀት ይላል።
ብሔር ወዳድነቱን ማንም መጠራጠር የለበትም። ግን ይሄ ካልተገራ ኋላ ይፈጀናል ነበር የሚለው።
የረጋ የሰከነ የፖለቲካ ስብዕና ዋርካ ነበር። ህልሙ ትልሙ በአጭር የተቀጨ ጉዞ ቢሆንም
የማይፈርጅ፣ ሊወያይ ሊያከብርህ የሚችል ሰው ነው።
በጣም humility የያዘው ሰው ነበር። ረጋ ያለ ሰው፣ ብዙም ታወቅ የማይል ሰው ነው።
መልአከ ሞትም ከ37 ዓመቱ ፊት ቆመ።
ደግ አይበረክትም የሚባል የእኛ ባህል አለ። I think ባህሉ ማያበረክትም።
ጀግና ነው፣ ተቀበሉት ሳታመነቱ።
የካቲት 1966 ዓ.ም አብዮቱ ፈነዳ። ሀገርም በወታደራዊ ጊዜያዊ አስተዳደር ስር ሆነች። ኃይሌ ፊዳና ፓርቲው መኢሶንም ከአውሮፓ ወደ ሀገር ቤት ገቡ። ለወታደራዊ ጊዜያዊ አስተዳደርም ሂሳዊ ድጋፍ ለመስጠት ወሰኑ።
ህዝብን ለማንቃት የግድ ከመንግስት ጋር መሆን አለብህ። ምክንያቱም መንግስት የሚገዛው ህዝብ እያለ ከመንግስት ውጭ ሆነህ ገብተህ ልትፈተፍት አትችልም። የግድ strategic alliance ከመንግስት ጋር ያስፈልጋል። ያ ይመስለኛል ከመንግስት ጋር ያስፈልጋል። ግን ሳያቅ አይደለም፣ ደግሞ ደጋግሞ ይል የነበረው ነው። ስለ ሻለቃ ሻለቃው ነበር የሚለው። ሻለቃው ብሔር ወዳድነቱን ማንም መጠራጠር የለበትም። ግን ይሄ ካልተገራ ኋላ ይፈጀናል ነበር የሚለው። ሳያውቀው አይደለም እንዲሁ የገባ።
እንደዚሁ ከሩቅ ሆነን ብቻ ስንወረውር የነበረው መፈክር እንቆምለታለን ያለውን ህዝብ አሁን በቀጥታ ሄዶ በዛው በአብዮት ውስጥ በመሳተፍ ማንኛውንም መስዋዕት ለመቀበል ዝግጁ መሆን አለብን የሚል አቋም በመያዝ ነው። ቀደም ሲል እርግጥ የመኢሶን አመራር አባላት ገና አብዮቱ ከመፈንዳቱ በፊት ቀደም ብለው ኢትዮጵያ ውስጥ ገብተዋል። አሁን በአብዮት ውስጥ መጥቶ የመሳተፉ ጉዳይ ተገቢ ነገር ነው እና ብዙ ስራ ይጠብቃል እና ኃይሌን ብቻ ሳይሆን እኛን ወጣቶቹንም ጭምር የሚፈልግ ነው የሆነው እና ትምህርታችንንም ወዲያ ወርውረን ሁላችንም መጣን እዚህ።
ሰው ካስተማሩት፣ expose ካረጉት፣ ምን ካሉት ያድጋል። ንቃተ ህሊና ወሳኝ ነው ለአብዮትም ሆነ ለብዙ ነገር። አንድ ሺህ ተይዛለች። ሁለተኛ ታስራ ተቋጥራ የመጣችው ምንድን ነው? Theory ና practice መሀል፣ theory በዚህ practice በዚህ አይደለም እና ኃይሌ ያሉት theory የበሰለ ከሆነ የግድ practical የሆነ ነገር ላይ መሬት ታወርዳለህ። አንድ ቦታ ላይ ሲጨቃጨቁ እባካችሁ ዝም ብለን መጽሐፍ አንጥቀስ ይላል። ወታደሮቹ ጋዜጣ ላይ ምን እንደሚሉ ምን እንደሚደረግ ground ላይ እንመልከት ማለት ነው። ብዙ ጊዜ ለሱም ለአማረንም ይነግረዋል። እስቲ ትንሽ አንዳንድ ነገር ሰፋ ለማድረግ ለምሳሌ እንዴት ነው አማረ አንድ ቦታ ላይ እነ ብርሃነ መስቀል ይህን የሚሉት ነው መጽሐፉ እነ ማርክስ የሚለው ይሄን ነው nationalism ላይ እዚህ ላይ እዚህ ላይ ብሎ ሲለው አማረ ይለዋል። እነ ብርሃነ መስቀል እኮ ከኛ ይበልጥም አንብቦት ይሆናል መጽሐፉን፣ የቸገራቸው ግን ማውረድ ነው ይላል።
እና ኃይሌ ሲመጡ ብቻቸውን አይደለም እዚህ ያረፉ። እዚህ የነበረ ወጣት ትኩስ ኃይል ብዙ ስብስብ የሚከተለው በነዛኞች ደረጃም ባይሆን የተወሰነ እውቀት ያለው ግን የአብዮታዊ ሙቀቱ በጣም የጎላ ነበረ። ኢህአፓ ነው።
ከዚህ በፊት ያሳለፍነው የምኞት ጊዜ ነበር። ምኞታችን ብዙ ነገር ነበረ ለኢትዮጵያ የምንመኘው። ነገር ግን በድርጊት ስናየው ነገሮች ሁሉ ሌላ ሆኑብን እና ወታደራዊ መንግስት ስልጣንን የያዘ እና የወታደር መንግስት ነበረ። ሁላችንም አስፈላጊውን እርዳታ እንሰጠዋለን ብለን ሁላችንም አብረን ሰራን።
አንድ ይዘውት የመጡት ማውረድ፣ መሬት ላይ ማውረድ ፍልስፍናውን። ሶስተኛው self reliance፣ ህዝብ ላይ መተማመን። የኤሪትሪያን አካሄድ የተቸው በ self reliance አምኖ ነው። የኮሎኔል መንግስቱን ሶቪየት ጋር መጣበቅም የተቸው በ self reliance። Self reliance ደግሞ የሚመጣው ከህዝብ በመተማመን ነው። ይህን ይዘው መጥተዋል። ሌላው በጣም በጣም important ነገር ይዘውት የመጡት ምንድን ነው? እነ አማረ እነ ኃይሌ ከጥሩ intention መጥፎ ፖለቲካ ሊመነጭ ይችላሉ። አንድሬ ዢድ ከጥሩ intention bad literature ሊወጣ ይችላል እንዳለው አይነት ነው። እነኚህ የፈረንሳይ የተማሩ ሰዎች ናቸው፣ ይገባቸዋል። Intention ኑ አይደለም አይሮፕላን መጥለፉ ጥሩ intention፣ ግን መጥፎ ፖለቲካ ይከተላል። So it's not intention። እከሌ እኮ ሀገር ይወዳል። ኧረ ታዲያ እያጠፋ ነው እንደሚወደው ከ intention አይደለም መሰራ። ይሄን ይገብቷቸዋል። ሌላው ይዘውት የመጡት ዲሞክራሲ፣ democratic culture thrive ካደረገ እንቅስቃሴው አብዮቱ flourish እንደሚያደርግ ይህንም ሀሳብ ይዘው መጥተዋል። በመጨረሻም በ internationalist የጸና የሶሻሊስት እምነታቸውን ይዘው መጥተዋል። ሰው ባዶ እጃቸውን አይደለም ይዘው የመጡት፣ ተሸክመው እነሱም መጥተዋል።
ለ13 ወራት ኃይሌ ፊዳ ከወታደራዊ መንግስት ጋር አብሮ መስራት ቻለ። ይህ ጊዜ ብዙ ውሳኔ የተወሰነበት፣ ብዙ የተደረገበት ወቅት ነበር።
የኃይሌ ቃላቶች ናቸው። ማስተማር፣ ማንቃት፣ ማደራጀት ይላል። ይህንንም revise ያደርገዋል አርማ በሚሰራበት ጊዜ። አርማው ላይ የሚለው የኃይሌን philosophy በደንብ ያስቀምጠዋል። አርማው ላይ ምን ይላል? ተማሪ እና ምሁር ከገበሬውና ከሰራተኛው ጋር ተዋህዶ ከነርሱ ተማር መልሰህም አስተምራቸው ነው የሚለው። So አንድ way street አይደለም። ከገበሬው ይማራል፣ ከአርሶ አደሩ ይማራል፣ መልሶ ደግሞ ገበሬውንም አርሶ አደሩን ያስተምራል። ይሄ በ philosophy subject object relationship አይደለም፣ I and thou relationship የሚባለው ነው።
ሁኔታውን ሊያመቻች የሚችልበትን ሀሳቦች ማቅረብን ይጠይቃል እና ተመክሮውም የለውም። በሀገር ፍቅር መንፈስ ብቻ፣ በኢትዮጵያ ታሪክ ኩራት ብቻ ሩቆ መሄድ አይቻልም። የህዝቡ ጥያቄዎች አሉ። እነኝን ለመመለስ ቅድመ ሁኔታዎች አሉ። ይሄ ደግሞ የህዝብ መንቃትና መደራጀት ነው። እነሱ እንዲያውም የፈለጉት አንድ ፓርቲ ተራማጁ ሰብሰብ ብሎ አንድ ፓርቲ እንዲያቋቁምላቸው ነበር የጠየቁት። እሱም የሚሆን ነገር አይደለም። በቅድሚያ ህዝቡ ሊናገር ሊጽፍ የሚችልበት ሁኔታ መፈጠር አለበት። ንቃተ ህሊናው መዳበር አለበት። የመደራጀት መብት መኖር አለበት። ይሄንን ሊያደርግ የማይችል መንግስት መወሰን ያለበት የሀገሪቱን የቀን ተቀን የመንግስት ስራዎች ማካሄድ እና መምራት፣ የሀገሪቱን ዳር ድንበርና ጸጥታ መጠበቅ፣ በተቻለ መጠን ለተራማጆች ምቹ የሆነ ሁኔታ መፍጠር ነው እና ተራማጆች ነፃ ሆነው ከህዝብ ጋር ሊያገናኛቸው ሊያወያያቸው የሚችለው ሁኔታ መፍጠር በራሱ ደርግ ራሱ ተጠቃሚ ነው የሚሆነው። ማለትም በታሪክ የማያስጠይቀውን እርምጃዎች በመውሰድ ላይ ነው ማለት ነው እና ወደዚህ ነው የሄድ ነው።
ዘመን አብርሆት በምክንያታዊነት፣ በትምህርት፣ በእድገት የህብረተሰብን ድክመቶች ለማረም፣ የአስተሳሰብን፣ የኑሮ ዘዴን፣ የፖለቲካ አመለካከትን ለመቀየር የተነሳ አካሄድ ነው። እኔ ይሄ እነ ኃይሌ ይመስለኛል። በተጨማሪም ዘመን አብርሆት ሁለት አበይት የሆኑ አስተምህሮቶችን የያዘ ነው። እነኚህም ሰብአዊነትና ዓለም አቀፋዊ አድማሳዊነት ናቸው። አንደኛው የሰውን ህልውና ክብር በማስከበር ሰው ራሱን ለመግዛትና እሱነቱን በራሱ ኃይል የበለጠ እውን ለማድረግ የሚችል ፍጡር ነው የሚል፣ ለዚህም የሰው መብት መከበር አለበት የሚለው ፍልስፍና ነው። ሰብአዊነቱ የሰው ልጅ ክብርና መብት መጠበቅ እንዳለበት፣ በተለየ የግለሰቡ መብትና ፍላጎቱ መነካት የለበትም። በኋላም መኢሶኖቹ ሲገቡ የመናገር መብት፣ freedom of speech፣ የሰራተኛው መብት፣ የመጻፍ መብት፣ ይሄ እስከተጠበቀ እኛ power ኡ ግድ የለም እዛ ይቀመጥ፣ እኛ ህዝብን እናስተምራለን የሚለው አካሄድ ይሄ ማለት ነው።
የኢትዮጵያ ሕዝብ ገና ምርጫውን ሊያውቅበት የሚችል ዴሞክራሲ ደረጃ አልነበረም። እድሉ ተሰጥቶት አያውቅም ነበር። መጀመሪያ ያን እንዲያውቅ ነው ማድረግ፣ ማንቃት ነው ያለብን እንጂ ፓርቲ ምን ብለን የምናቋቁመው ምን ላይ መስርተን ነው አሁን ማንቃቱ ነው መቅደም ያለበት የሚል።
የመሬት አዋጁን በተመለከተ ያ እንዲወጣ እንዲፈጸም ተፈጻሚነት እንዲኖረው በተለይ የደርግ አባሎችን በሚመለከት አንዳንዶቹን influence በተቻለ መጠን የተራማጅ ድርጅቶች በደርግ ውስጥ ሰርገው እንዳይገቡ፣ የደርግ አባላትን እንዳይመለምሉ፣ በደርግ አባላት ውስጥ ገብተው አባላት የመለመሉ እንደሆነ አንጃ መፈጠሩ ነው። የደርግ አንድነት መናጋቱ ነው። ደርግ አንድ ሆኖ በፖለቲካ ድርጅቶች ላይ በርዕዮተ ዓለም ጉዳይ ላይ እንዳይገባ ይህንን ለተራማጆች ብቻ እንዲተው፣ በኢህአፓ ላይ መንግስት መግለጫ እንዳያወጣ፣ ኢህአፓን አውግዞ መንግስት ከተራማጆች ጋር ወግኖ ኢህአፓ ላይ መግለጫ ያወጣ እንደሆነ ኢህአፓ መንግስት ጦርነት አውጆብኛል ብሎ የቻለው ወደ አሲምባ የቀረው ደግሞ ወደ ከተማ አመፅ ነው የሚገባው በሚል ትኩረታችን በተቻለ መጠን አብዮቱ ሊቀጥል የሚችልበትን ህዝቡ በነፃ ሊደራጅ የሚችል ደግሞ የተረቀቀ የዲሞክራሲያዊ መብቶች አዋጅ ነበር። እሱ ሁሉ እንግዲህ ላም አለኝ በሰማይ አይነት ነው የሆነው።
መንግስትን አሳምነው ህዝብ እንዲታጠቅ አድርገዋል። ህዝብ ታጥቋል። መሳሪያ ራሱን ከፊውዳል system ኡ የሚከላከልበት መሳሪያ ተሰጥቶታል። ይሄ ማለት ለአንድ መንግስት ትልቅ ከባድ ጥያቄ ነው። ምክንያቱም መሳሪያ የታጠቀ ሰው ሳይመቸው አንተንም ነገ ጠዋት በዚያ መሳሪያ ይወጋሃል እና የነበረው ወታደራዊ መንግስት አሳምነህ ህዝቡ ጠመንጃ ሊነሳብህ የሚችል ህዝብ ጠመንጃ ማስታጠቅ ትልቅ አቅም ግንባታ ነው ብዬ ገምተዋለሁ። እና እሱም የተደረገ በነ ኃይሌ ፊዳ ተባባሪነትና ግፊት ነው። ሶስተኛ ወሳኝ ወሳኝ የሆኑ የሚኒስትሮችን ቦታዎች ይዘው ያንን የቤቶች ሚኒስቴርም ይዘው ነበር፣ የትምህርት ሚኒስቴርን ይዘው ነበር። አንኳር አንኳር የሆኑትን ይዘው ቀጥታ መስመር ለማስያዝ ከዛም ደግሞ ከወታደሩን ክፍል ዋናውን ራሱን መንግስቱ ኃይለማርያምን ይዘው ለመምራት ሞክረዋል።
ይልቁንስ መጠየቅ የሚገባን ህዝቡ በነፃ ሊናገር ሊጽፍና ሊደራጅ የሚችልበትን ሁኔታ መፍጠር ነው። Conditions and possibility የሚፈጠርበት ላይ focus እናድርግ ነው። ለወታደሮቹ ይነግሯቸው ይህ ጣልቃ ገብነታቸውን መኢሶን ወታደሩ በግራ ኃይሎች መካከል የሚደረገው ክርክር ላይ እባካችሁን አትግቡ። ሁለተኛ ኢህአፓ ላይ ኢህአፓን አይፈረጅ። Officially ከተፈረጀ ጣጣ ይመጣል።
የታሪክ አተላዎች ሁሉ ይውደሙ፣ ይውደሙ፣ ይውደሙ። ኢትዮጵያ ሰፊ ሕዝብ ያፈርሰው።
Institution መቋቋም አለበት ተብሎ ህዝባዊ ድርጅት የሚባል የተማሩ ሰዎች የተሰባሰቡበት እና ኃይሌ ፊዳ ይመሩት የነበረ ተቋቁሟል። ከሁሉም አካባቢ የያዘ በዛ ያሉ ከመኢሶን የተለያየ ቀለም ያላቸው ሰዎች የነበሩበት አንድ 15 16 የሚሆኑ ነበረ። ያ ድርጅቱ ነው እንግዲህ የመሰላቸው። ያ ድርጅት የራሱን መዋቅር ፈጥሮ የራሱን ቅርንጫፎች አበጅቶ ህዝብን አንቅቶ አስታጥቆ ህዝብ የመንግስት ባለቤት ይሆናል። ያ ሙከራ የመጀመሪያ አለ።
ገበሬውን በማደራጀት ህዝባዊ ሰራዊት በመመልመል ምን በማለት እንኳን ሌላ አንዳንድ መንግስታት ኃይሌን እንደ አንድ alternative ideological መሪ አድርገው እስከማየት ደርሰው ነበር። ፊደል ካስትሮ በመጡ ጊዜ ፊዳ የሚባል ከኔ ስም ጋር የሚቀራረብ ሰው አለ ካላገናኛችሁም ባሉ ጊዜ እንዳያገኛቸው ነው የተደረገ ነው። ግን እንደ አጋጣሚ ኢዮቤልዩ ቤተ መንግስት ኮክቴል በነበረ ጊዜ የራሱ የኩባ አምባሳደር ፊደል ካስትሮን ይዞ መጥቶ ከኃይሌ ጋር አገናኝቶ ነበር። በአጋጣሚ ኃይሌ እኔን ይዞኝ ሄዶ ነበር እዛ ኮክቴል ላይ። እና ይሄ ስጋቱ ኮሎኔል መንግስቱ ላይ ትልቅ ስጋት ነበር። መኢሶን እና በተለይ ደግሞ የኃይሌ ተደማጭነት።
መኢሶንና ወታደራዊ ጁንታ የጫጉላ ዘመናቸው አበቃ። ወታደራዊ ጁንታ ቃታውን ወደ እነ ኃይሌ አደረገ።
ኮሎኔል መንግስቱ እና አለማየሁ ኃይሌን ካስወገዱ በኋላ ግልጽ ነበር። ያኔ more or less አብዮቱ አለቀለት ማለት ይቻላል። ኮሎኔል መንግስቱ ያሸንፉ ሌላም ያሸንፍ አንድ አምባገነን የወጣበት የታሪክ አጋጣሚ ነው የሆነው እና ምንም አይነት check and balance በደርግ ውስጥም የለም። መንግስቱ ኃይለማርያምን challenge የሚያደርግ ሰው የለም ማለት ነው። እንደ አጋጣሚና አለማየሁም አሸንፈው ቢሆን ሊሆን የሚችለው ሁኔታ እንደዛ ነበረ እና ከዛ በኋላ በተለይም ምንም እንኳን ቀደም ሲል ከኢህአፓ ጋር በተደረገው ክርክር፣ ኢህአፓ በፈጠረው ሽብር ሁላችንም እዛ እርስ በርስ ወደ መተላለቅ ውስጥ በገባንበትም ጊዜ ቢሆን ውሎ አድሮ ኮሎኔል መንግስቱ ማንኛውንም ተቃዋሚ ከማጥፋት እንደማይመለሱ ለእኛ ግልጽ ነበር።
ዙፋን ላይ የነበረው ዙፋን ልበለው መንግስት ህዝብ ምን እንደሆነ የተሻለ ግንዛቤ አግኝቷል። ሶሻሊዝምም ከሁለት መስመር ወረቀት ያለፈ ለካ ይሄ ነው የሚልም ግንዛቤም ጨብጠውም ሊሆን ይችላል። አሁን ፖለቲካው ከውትድርናው በላይ መታየት ጀመረ። የፖለቲካ አቀንቃኝ የነበሩ የመኢሶን ካድሬዎችም ሌሎችም ከፍተኛ ወታደር ሹሞችን በሚገባ አይን አያዋቸውም፣ እንደ አዳሪ ያዋቸዋል የሚባል ወሬ ይናፈስ ነበር። ይሄ ያዋጣል ብሎ ኃይሌ ያመነ አይመስለኝም። ግን የድርጅት ጉዳይ ሆኖበት የግድ አብሮ መሄድ ነበረበት እንጂ አንድ peasant ሁልጊዜ ወላዋይ የሆነ በጠባው ዓለም ላይ በጠቅላላ የሚያዳላው አቅም ላለው እንጂ ለፖለቲካ እምነቱ አይደለም። ተበደልኩ ብሎ ራሱ ካላመንና ለራሱ ጉዳይ ካልተዋጋ የፖለቲካ idealism ነፃነት ብሎ አይዋጋም። ራበኝ ብሎ ሊዋጋ ይችላል። ልጄን ተቀማው ብሎ ሊዋጋ ይችላል። እነሱ ጋር እንጠጋለን ብለው በዚህ በምዕራብ ሸዋ እና በአምቦ አካባቢ ያደራጇቸው የመኢሶን ካድሬዎች ጋር ለመሸሽ ሞከሩ።
ቀደም ሲል ዝግጅት ተደርጎበት ጥናት ተደርጎበት ወደ ነበረው ወደ ጅቡቲ፣ ወደ ኬንያ እና ወደ ሱዳን ድንበር አካባቢ ወዳሉ ግዛቶች የማፈግፈጉ ጉዳይ ወደዛ እንዲከናወን ነበር እና ኃይሌ በጫንጮ በኩል ወጡ። እኛ ደግሞ እኔ የነበርኩበት ደግሞ በጅባትና ሜጫ በኩል ወጣን እና ያው የተሰጣቸው ወታደሮቹ እና ኃይሌ ያሉበትን ቦታ ሄደው ደምስሷቸው ነው ተብሎ ትእዛዝ የተሰጣቸው እንጂ ይዛቸው አምጧቸውም አይደለም፣ እሰሯቸውም አይደለም።
እነሱ አንግበውት የነበረውን የሶሻሊስት አጀንዳ ሰፊ ህዝብ የሚለውን መጀመሪያ ያዘ። ሶሻሊዝም የሚባለውን እንደገና ነገበና ያው እነሱ ሊጠቀሙበት በነበረው መሳሪያ ያም መንግስት ተጠቅሞ ሁሉንም ጣላቸው።
ኃይሌ ፊዳና ጓደኞቹ ወደ 2 ዓመት የሚጠጋ ጊዜ በእስር አሳለፉ። በዚያ በጥቁር ታሪክ ዘመን ሰቆቃው ብዙ ነበር።
በተቻለ መጠን ንባብ ላይ ነው፣ ቋንቋ ላይ ነው። የተለያዩ ቋንቋዎችን ማንበብ፣ መጽሐፎችን መተርጎም፣ ሌሎችን ቋንቋ ማስተማር፣ ጀርመንኛ፣ ፈረንሳይኛ፣ ኦሮምኛ፣ እሱ ራሱ ደግሞ ትግርኛ በደንብ fluent ነው፣ አረብኛ እና በመጨረሻው እንዳውም የላቲን ቋንቋ አንድ የቫቲካን መነኩሴ አባ አውጉስቲኖ የሚባሉ መጽሐፍ ውስጥ ጠቅሻቸዋለሁ። እሳቸው የቫቲካን መነኩሴ ናቸው። እሳቸው ጋር ላቲን ያስተምሩት ነበር። በአጭር ጊዜ ውስጥ የላቲን ቋንቋ ለመቀበል የነበረው ክፍትነት ይገርማቸው ነበር።
ባለቤቴ እህት ለአንድ ለሁለት ለሶስት ቀን ታስራ ነበር እና ሌሎች ሴት ቀደም ብላ የነበሩ ሴት እስረኞች ነግረዋት በኃይል ተደብድቦ ደክሞት ሰዎች በአንሶላ ተሸክመው አመጥተው እንደዚህ እንደ ዕቃ መኝታ ቤት አገቡ ሲባል ሰምታ ጓደኛ መሆኑን ስለምታውቅ መጥታ ነግራኛለች።
ሞቱን ቀድሞ ተንብዮ የነበረው ኃይሌ ፊዳ ቁርስ፣ ምሳ ወይንም ደግሞ እራት የሚሆንበት ጊዜ ደረሰ። መልአከ ሞትም ከ37 ዓመቱ ኃይሌ ፊዳ ፊት ቆመ።
ደግ አይበረክትም የሚባል እና የእኛ ባህል አለ። I think ባህሉ አያበረክትም እና ሊሞት ሲል ሲጠራ የሴት ልጁን ስዕል ነበር አሉ የሚስለው፣ የሚንድፍ ነበር የሚነድፈው። I'm sure መሞቱን ያውቃል። መቼ እንደሆነ ነው የማያውቀው። ዝግጁ ሆኗል። አሟሟቴን አሳምርልኝ ይሆናል የቀረው። ትጠራለህ፣ ሌሊት ሳትመለስ ትቀር ሞተሃል ማለት ነው እንጂ የት እንደተገደሉ ብዙ ወሬ አለ።
ውስጥ አዋቂ የሆኑ በውትድርና ሙያም በከፍተኛ የውትድርና ማዕረግ በ security ውም ውስጥ እንደዚሁም በኢሰፓ ውስጥ ትልቅ ቦታ የነበራቸው ሰዎች የአሟሟታቸው ሁኔታ እንዴት እንደሆነ ለእኔ ነግረውኛል። ግን ይሄ official ሆኖ በመረጃ ተጽፎ እስካልወጣ ድረስ እንዲህ ሆነው ነው የተገደሉት ብዬ ለማለት ይከብደኛል። ሳስበውም የሚሰቀጥጥ ነው፣ በእውነቱ በጣም የሚሰቀጥጥ ነው። በዛ አይነት ህይወታቸው እንዲያልፍ እንዴት እንደተደረገ የሰማሁት የሚያባንን ነው፣ የሚያስተኛም አይደለም። ጊዜውም ረጅም ጊዜ ቢሆን ሲታሰብ የሚገኝ እና በዛ አይነት አስቦ ዲዛይን አድርጎ የሰዎችን ህይወት የኃይሌንም የአቡነ ቴዎፍሎስንም የነ ቆንጅትንም የነ ንግስት አዳነንም የሌሎቹንም የነ ብርሃነ መስቀልንም በዛ አይነት እኔ ምናልባት አውሽዊትስ ውስጥ በሁለተኛው ዓለም ጦርነት ጀርመኖች ካደረጉት የከፋ ነው የሚመስለኝ በእውነቱ።
ጀግና ነው፣ ተቀበሉት ሳታመነቱ። He is a man, take him for all in all። ምናልባት አንድ ቀን መቃብሩ ተገኝቶ አጽሙ በክብር የተቀበረ እንደሆነ በዛ ላይ በመቃብሩ ላይ እንዲጻፍለት ይመኛል ዶክተር አማረ። እኔም ይህንኑ ነው የምለው።
በ37 ዓመት የህይወት ቆይታው ኃይሌ ፊዳ ሙዚቃን ማጣጣም የሚችል፣ በብሩሽ የሚስል፣ በጥልቀት የሚጽፍ ትንታግ ሰው ነበር።
የስነ ጽሁፍ ችሎታው ብቻ ሳይሆን ሌላ እውቀትን ሊያዳብሩ የሚችሉ ሌሎችም አይነት የፍልስፍና ሀሳቦችን ከማየት ወደኋላ የማይል ሰው ነበር። በተለይ ስነ ጽሁፍን ይወዳል፣ literature ን፣ ሙዚቃን፣ የየትኛውም ሀገር ሙዚቃ። እና እኔ ራሴ ግርም ነው የሚለኝ አሁን ስለ classical music ምንድን ነው የሚንጫጫ ነገር ነበር ብዬ የማስበው። የሌሎችም ሀገሮችን የነ ታርታር የነ ሞንጎሊያ።
የ art ስጦታ ነበረው። ከየት እንዳዳበረው ግን እርግጠኛ አልነበርኩም። እንግዲህ ሁላችንም ሁለተኛ ደረጃ ትምህርት ቤት ሆነን ስዕል የመማር እድል ነበረን። ስጦታ ያላቸው የበለጠ ይገፉበትና የተሻለ ሰዓሊ ይሆናሉ። አንዳንዶቹ ተመልሰን ላናየው ይችላል እና መሳል ይችል እንደነበረ አውቃለሁ። Classic music ይወድ እንደነበረ ኋላ ነው የነገረኝ። I think አውሮፓ ያንን ባህል አውሮፓ ያዳበረው ይመስለኛል። ባለቤቱን ደግሞ ፈረንጅ መሆኗ ትንሽ ይረዳዋል። ከእሷ ባህል የቀሰመው ሊሆን ይችላል። እንግዲህ ይህን ማድረግ መቻሉ ስጦታ ነበረው። ተፈጥሮን ለማድነቅ ነው። ለእኔ ጽሁፍም ሆኑ ሙዚቃ የተፈጥሮ ማድነቂያ መስኮቶች ናቸው።
ማንኛውንም አይነት ሙዚቃ ይጫወታል፣ ያንጎራጉራል። አሁን የሀገሬ ልጅ ትቼ የሰው ልጅ የሰው ሀገር ሳስብ ቀረውን በመንገድ እንዲህ ስንሄድ ነው የሚለው፣ ወይ አዲስ አበባ ወይ አራዳ በኦሮምኛም እንደሆነ ያለሰለሴ ብዬ ክያ
ያለሰለሴ በይቲ፣ ያለሰለሴ በይቲ፣ ያለሰለሴ በይቲ ዮፊነ ከቢለ ቤቲ።
የአውሮፓ ህብረት አሁን መዝሙር የሆነውን የቤትሆቨን ሲምፎኒ ዘጠነኛውን ሁል ጊዜ አንጎራጉረው ነበር። ከዛ ደግሞ አሁን የሞንጎሊያ እና መዝሙሮች ልክ የኢትዮጵያ ይመስላል አዘፋፈናቸው፣ እሱንም ያንጎራጉራል። ኤዲት ፒያፍ እንደዚህ እና ደግሞ መዝሙሮችን በመተርጎም አሁን የቻይናን ቀይ ኮከብ ወጥቶ ምስራቅን፣ የቪየትናምን እንከላከልና አጠቃላይ ድል እነኝህን ይተረጉማቸውና ይዘምራቸዋል። እና ስዕልም እየሰራ ቢሆን ያንጎራጉራል፣ አልፎ አልፎም እንደዚሁ ይጫወታል። እና ሌሎችን ከዚህ ሌላ ደግሞ በኢትዮጵያ ላይ የተሰሩ ጥናቶችን በተቻለ መጠን እነሱ ላይ የተመሰረቱ ናቸው ስራዎቹ፣ የፖለቲካ ስራዎች።
በፈረንሳይኛ አንብቦ ፍልስፍና የሚገባው፣ በእንግሊዝኛ መጽሐፍት በአጭር በየሁለት በየሶስት ቀኑ መጽሐፍ ሊጨርስ የሚችል፣ በየትኛውም አካባቢ በእኛ እንግዲህ ደረጃ ላለው እውቀት ርዕስ ተመርጦ ከማንም በተሻለ ደረጃ ገብቶት ተከራክሮ ለማስረዳት የሚችል፣ ሲያስረዳ ደግሞ እኔ አውቃለሁ አይደለም፣ ይሄ ይመስለኛለው፣ ይሄን ብታነባ አይሻልም ወይ ነው እንደዚህ አይነት እንጂ ኋላ ከኛ በኋላ እንደመጣው ትውልድ አንተ አታውቅም የሚል አልነበር። እና የእሱ ትህትናውም ጭምር ሊሆን ይችላል፣ አስተዳደጉም ሊሆን ይችላል፣ ግፊት አያውቅም ነበር እና መምከር እንጂ እና ደጋግሞ ደጋግሞ መምከር፣ የመሰለውን አስተያየት መስጠት ካለምንም ይሉኝታ ግን የማስገደድ ወይም ተጽዕኖ የማድረግ ስሜቱም አልነበረው።
ትሁት ሰው ነበር። ስለ ራሱ መናገር የሚወድ ሰው አልነበረም። በዚህ ላይ ምንም ነገር ሞክሮ የሚያቅተው ሰው አልነበረም ትላለች ባለቤቱ። ትሁት የሚለውን እንውሰድ። ስለ እርሱ አንድ ጊዜ በአማረ ተግባሩ ስር ሜሶን magazine journal ላይ እንዲወጣ ሲጠየቅ እንደዚህ ነው ያለው። እኔ ማንም ሰው አይደለሁም፣ ይሄ ነው ብሎ የምለው የህይወት ታሪክ የለኝም ነው ያለው። በጣም humility የያዘው ሰው ነበር። ረጋ ያለ ሰው፣ ብዙም ልታወቅ የማይል ሰው ነው።
አዲስ አበባ ዩኒቨርሲቲ ተማሪ እያለ ነው ፍቅር እስከ መቃብርን አቶ አዲስ አለማየሁ የጻፉት እና የዛን ጊዜ እሳቸው የትምህርት ሚኒስቴር ነበሩ እና ኃይሌ በዛ መጽሐፍ ላይ የጻፈውን አቃቂር ይዞላቸው ትምህርት ሚኒስቴር ሄዶ እሳቸውም ይሄ ልጅ እስቲ ግባና ላነጋግረው ብለው ያንን አቃቂር ሰጥቷቸው እሳቸውም እንዴት እንደተገረሙ ገልጾልኝ ነበረ። እና ያን ጊዜ ኃይሌ ያለው የእሳቸው መጽሐፍ ይህንን የፊውዳሉን የጉልተኛውን ስርዓት ላይ ይቅርታ የለሽ ሂስ የሚያቀርብ ነው። ግን ከዛ አልፎ ግን ኢምፔሪያሊዝምንና ስርዓቱን የሚነካ ነገር የለውም ብሎ ነበር ያን የጻፈው የዛን ጊዜ።
ቸር እጅ፣ ሰሚ ጆሮ፣ ጠያቂ እግር የነበረው ኃይሌ ፊዳ ዛሬም ድረስ ሰውነቱ በሕይወታቸው በማንነታቸው ውስጥ ያስቀመጠውን በጎ ነገር የሚዘክሩ ብዙ ናቸው።
ሌሎች ጓዶቻችን ይሄ መርዘኛ ጽሁፍ ነው ብለው ሲሉ እሱ አንድ ቀን እንደዛች አይነት ቃል ወጥቶት አያውቅም። ሌላውንም እንዲህ አይነት አይደለም፣ ከማንም ጋር ያዳምጥሃል፣ በምንም አይነት አቋም ከአቋም አይገጥምም ብሎ የሚፈርጅ በዛ አይነት ቋንቋ የሚጠቀም ሰው አልነበረም። እና ይሄ የሚገርም አይነት ስብዕና፣ ለጓደኛ የነበረውን ፍቅር፣ አሁን እንክብካቤው የሚገርም አይነት በጣም በጣም generous፣ ግን ደግሞ ሲገስጽህም በትክክል ነው፣ በደንብ ነው፣ straight forward ነው፣ ምንም ሳይደባብቅ በዛችው በለሰለሰ ትሁት ቋንቋ ይነግርሃል። ግን የምትጠፋበትም ሳይሆን የምትለማበትን ነው።
አማረ ተግባሩ ፈረንሳይ ሀገር ሲደርስ ሁለት baggage ኦች ይዞ ነበር። አንደኛው baggage ፋኖ ተሰማራ የሚል ነው የያዘው።
ሁለተኛው baggage የብሔር ጥያቄ የሚል ሁለት baggage ይዞ እንግዲህ እነ ኃይሌ ፊዳ ጋር ሊቀርብ ነው። ይሄኛው chapter የሚያሳየው የዚህ የ baggage deconstruction። አሁን አማረና ኃይሌ ፊዳ confront ይደረጋሉ። አማረ ህዝቡን ታግለን ነፃ ማውጣት አለብን ይለዋል። ይሄ የፋኖ ተሰማራው ፕሮጀክት ነው። ኃይሌ ይሄ ጊዜ ያለፈበት የማያዋጣ የትግል ዘዴ ነው። ይልቁንስ ህዝቡ የሚነቃበትን የሚደራጅበትን የራሱንም የንቃተ ህሊና በማሳደግ ከተማሪው ማህበር ውጪ የፖለቲካ ድርጅቶችን ለመፍጠር መሞከር አለበት። መጨረሻ ምን ይለዋል? አንተ ልጅ ነህ፣ የኢትዮጵያን ህዝብ ነፃ አውጭነቱን ጉዳይ እርግፍ አድርገህ ከጭንቅላት አውጣና ትምህርትህን ቀጥል አለው። አማረ በዋናነት ይዞ የመጣውን ነገር ሁሉ ተጠየቀበት።
በእነዚያ የአብዮት ዘመናት ባለመነጸሩ ኃይሌ ፊዳ የረጋ የሰከነ የፖለቲካ ስብዕና ዋርካ ነበር። ህልሙ ትልሙ በአጭር የተቀጨ ጉዞ ቢሆንም
የምትገነዘበው ከሰውየው የበሰለ አስተያየትና አስተሳሰብ ነው ያለው። ግፊት አያደርግም፣ ያዳምጥሃል። ያልመለሰውን ያልመሰለውን ትክክል አይመስልም ይልሃል። እሱ ትክክል የመሰለውን ይነግርሃል። እንዲሁ በዚሁ ውዝግብ አይቀጥልም። እስቲ ይህን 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 እናነብና በሌላ ጊዜ እንነጋገራለን ነው ሁልጊዜ ውጤቱ። ስለዚህ ያንተን የማንበብ ግፊት ያደርግብሃል። ሳታውቀው የዛ ክርክር ለመቀጠል ወይንም እኩል መስሎ ለመታየት ቢያዳግት እንኳን ያን አንብበህ የግድ መምጣት ይኖርብሃል።
ነገሮችን በዚያን ጊዜ በጥቁርና ነጭ ነው የማየው። በዚህ በኩል ያለው አቋም የረከሰ የተረገመ የማያዋጣ ነው። ቋንቋዬም ክርክር style ኤም እንደዛው የከረረ ነው። እድሜ ለኃይሌ ትንሽ ሊሞረድ ሊለሰልስ ችሏል። በአጻጻፍ style ኤም ቢሆን እንደዛ አይነት ነበረ። ኃይሌን በተመለከተ ግን በተቻለ መጠን የማይኮንን፣ የተለየ ሀሳብም ቢኖር የማይፈርጅ፣ ሊወያይ ሊያከብርህ የሚችል ሰው ነበር። ቅያሜ የማያሳይ። አሁን እሱ ላይ የሚደረገው ርብርቦች እንዲቀላል አልነበረም። እንዲሁ ፈገግ ብሎ ነው የሚያዳምጠኝ ነበር።
ለጓደኛ ያለው ፍቅር ይሄ የሚገርም ነው። አማረ ራሱ አንድ ጊዜ ታሞ ከሳምንት በላይ ሆስፒታል ተኝቼ ሕክምና በምከታተልበት ወቅት አንድም ቀን ከሆስፒታሉ ተለይቶ አያውቅም። በየቀኑ የሚያምረኝን የምግብ አይነት ራሱ ሰርቶ በማምጣት ያደረገልኝ እንክብካቤ የማይረሳ ነው እና ትልቅ ጓደኛ ነበር፣ ትልቅም አባት ነበር።